በኢትዮጵያ አብዛኛው ዘመናዊ ቴክኖሎጂ የጀመረውና ወደ ሌሎች የአገሪቱ ክፍሎች የተሰራጨው ከአዲስ አበባ ነበር። አዲስ አበባ ለአዳዲስ ፈጠራና አሰራሮች ወይም በእንግሊዝኛው innovations በመባል ለሚጠሩት በርካታ መሳሪያዎች መስፋፋትና ቅቡልነት ዋነኛ ማዕከል ነበረች። አሁንም ሆና ቀጥላለች። አንድ ማህበረሰብ የቴክኖሎጂ እድገትን በየትኛውም ደረጃ ለማምጣት በመጀመሪያ የባህል ዝግጅት እንደሚያስፈልገው ተመራማሪዎች ይገልጻሉ። ማንኛውም ቴክኖሎጂ ፈጠራና አዳዲስ አሰራር በማህበራዊና ስነ ልቦናዊ ዝግጅት መደገፍም ይኖርበታል ይላሉ። ውድ ቤተሰቦቻችን፣ በዛሬው የአሃዱ ሳይቴክ ዝግጅታችን ቴክኖሎጂ የፊልም ኢንዱስትሪውን እንዴት አሳደገው የሚለውን እንዳስሳለን። የመሰናዶ አዘጋጅና አቅራቢ ፍቅረ ሚካኤል ዘየደ ነኝ። የኢትዮጵያ የዘመናዊነት ጉዞ ለአንድ ክፍለ ዘመን የቆየውን የዘመነ መሳፍንት አገዛዝ ስርዓት ማክተም ተከትሎ በ19ኛው ክፍለ ዘመን አጋማሽ ላይ ይጀምራል። ቀድሞውኑ አጼ ቴዎድሮስ ንጉሥ ከሆኑ በኋላ ሀገርን ለማዘመን የሚያስችሉ ፕሮጀክቶች የተተለሙ ሲሆን፣ በተለይም በአገር ውስጥ ዘመናዊ የጦር መሳሪያዎችን ለመስራትና ለማምረት ያደረጉት ጥረት በቴክኖሎጂ መዘመን ለነበራቸው ቁርጠኝነት ትልቅ ማሳያ ነበር። ይህንንም ራዕይ ለማሳካት በቁጥጥራቸው ስር የነበሩ አውሮፓውያንን መሳሪያ ማምረት ላይ በግዳጅ እንዲሰማሩ አድርገዋቸዋል። ለዚህም ሴባስቶፖልና ሌሎቹም ምስክሮች ናቸው። ነገር ግን የአጼ ቴዎድሮስ ኢትዮጵያን የማዘመን ቀናኢ ፍላጎት በሚፈለገው ልክ በብዙ ምክንያቶች ግቡን ሊመታ አልቻለም። ከዓመታት በኋላም አጼ ምኒልክ ተመሳሳይ የዘመናዊ ስልጣኔ ራዕይን ይዘው ተነሱ። ንግስናቸውንና የአዲስ አበባን መቆርቆር ተከትሎ በ19ኛው ክፍለ ዘመን መጨረሻና በ20ኛው ክፍለ ዘመን መጀመሪያ በወቅቱ በዓለም ዙሪያ አሉ የተባሉት የጥበብና የፈጠራ መገለጫ አገልግሎቶች ብሎም የተለያዩ ቁሳቁሶች ወደ ኢትዮጵያ ገቡ። በቅድሚያ ወደ ከተማዋ የመጡት ባቡር፣ ባንክ፣ ጥይት ፋብሪካ፣ የስልክ መስመር፣ ቴሌግራፍ፣ ወፍጮ፣ በእንፋሎት የሚሄድ ሞተርና ሌሎችም ሲጠቀሱ፣ በሁለተኛው ዙር ከገቡት የፈጠራ ውጤቶች መካከል ደግሞ ቲያትር ቤት፣ መኪና፣ የቧንቧ ውሃ፣ ሆቴልና በርካታ ትናንሽ ቁሳቁሶች ይገኙበታል። ታዲያ የዛሬው ርዕሰ ጉዳያችን ወደ ሆነው የፊልም ኢንዱስትሪው እንዴት ሊያድግ ቻለ፣ ቴክኖሎጂው ምን አይነት አማራጮችን በየወቅቱና በየጊዜው አመጣ የሚለውን እንመልከት። በዓለም የፊልም ኢንዱስትሪ ታሪክ ውስጥ ከፍተኛ ደረጃ ላይ የደረሱ ሀገራት ብዙዎች ናቸው። በአንድ መድረክ በውብ የጥበብ እይታ ከሚከወነው ቲያትር ባሻገር ሲኒማም በአካል ተገኝቶ ፊልሞችን ከማየትና በፊልም ላይ የተቀረጹ ተንቀሳቃሽ ምስሎችን በስክሪኑ ላይ የማኖር እውነታን ከመፍጠር ተሻግሮ ዛሬ ላይ ፊልሞች በበይነመረብ እገዛ በቴሌቪዥን፣ በእጅ ስልክ በቀላል አማራጭ መጥተዋል። በኦፕቲክስ፣ በኤሌክትሪካልና በፎቶግራፊ ኢንጂነሪንግ፣ በኬሚስትሪ በመሳሰሉት የ20ኛው ክፍለ ዘመን የሳይንስና ቴክኖሎጂ ውጤት ዳብሮ አሁን አሁን እጅግ የረቀቁ ቴክኖሎጂዎች እየታዩ ነው። የተለያዩ ፊልሞችን፣ ሙዚቃዎችንና መዝናኛዎችን በእጅ ስልክ ማግኘት እንዲቻል መተግበሪያ በመፍጠር ሀበሻ ቪው የተሰኘ ተቋም በዚህ ወር ስራዎቹን አስተዋውቋል። የተቋሙ መስራች ትዕግስት ከበደ በቴክኖሎጂ አማካኝነት ፊልምና የመዝናኛው ኢንዱስትሪ ላይ ምን አይነት ስራዎችን እያከናወኑ እንደሆነ ነግረውናል።
አንደኛ ለመጀመሪያ ኢትዮጵያ ውስጥ ገብቶ በሕግ መሰረት የ IPTV service ማለትም internet protocol television ወይ ደግሞ ለብዙ ሰው ለሚያውቀው እንደ Amazon Prime Video ወይ ደግሞ እንደ Netflix የመሰሉ ይዘን መተናል ማለት ነው። ኢትዮጵያ ስንመጣ አብረናቸው የምንሰራቸው ሳፋሪኮም ከነሱ ጋር aggregator ሆነን የመጣ ነው። ሌላ ደግሞ ኢትዮ ቴሌኮምም ጋር value added service አድርገን የመጣ ነው ማለት ነው። ከነሱ ጋር ለመስራት ነው የመጣ ነው ኢትዮጵያ ውስጥ። ወደ ውጭ ሀገር ደግሞ ኢትዮጵያ ዳያስፖራ ያሉበት ሀገሮች ሁሉ፣ ብዙ ጊዜ አውሮፓና North America፣ እዛ ደግሞ የኢትዮጵያን content ማለትም የኢትዮጵያ ፊልሞችን፣ ዶክመንተሪዎች በመውሰድ እዛ እናሳያለን ማለት ነው። መስሪያ ቤቱ የተመሰረተው ከ2015 በውጭ ሀገር አቆጣጠር ጀምሮ ነው። እነሱ ሁለት እንሰራለን። ሶስተኛ ደግሞ ቴክኖሎጂውን እኛው ነን የሰራነው። የእኛው developer ኦች ናቸው የሰሩት። እነሱ ከመስራታቸው የተነሳ ለሌሎች ሰዎች፣ ለሶስተኛና ለአራተኛ ወገኖች ማለት ነው፣ ለእነሱ ይሄንን ቴክኖሎጂ እንዲጠቀሙበት እየሰጠን ነው። ሌላ አፍሪካ ሀገር ያሉ ቴሌኮሙኒኬሽኖች ወይንም ደግሞ broadcast ሚዲያዎች በሙሉ ይጠቀሙታል ማለት ነው። ሶስት ነገር ነው የምንሰራው። አንዱ ደግሞ ምናልባት ብዙ ሰው ሊያስታውሰው የሚችለው ኢትዮጵያን ፊልም እንግሊዝ ሀገር በየአመቱ እየወሰድን እናስመርቃለን፣ እናሳያለን። እና ለመጀመሪያ ኢትዮጵያ የተሰራችው ፊልም ሂሩት አባቷ ማን ነው የሚባለው የዛሬ 2 ዓመት እንግዲህ እኛ ተፈቅዶልን እኛ መስሪያ ቤት ነች ከኢትዮጵያ ለመጀመሪያ ጊዜ ወስደን ለንደን በትልቅ ክብርና እንዲሁም ደግሞ sold out በሆነ በ3 ቀን አሳይተናል ማለት ነው። እንግዲህ ይህንን ነው የምንሰራው።
የፊልም ኢንዱስትሪው በቴክኖሎጂ እየታገዘ ታሪክን፣ ባህልና አኗኗርን ያቀፈ በመሆኑ በኢትዮጵያ በዘርፉ ያለውን ክፍተት ለመቅረፍ ብሎም በፊልም ኢትዮጵያን ለማስተዋወቅ እንደሚሰሩ ነው የሀበሻ ቪው መስራች ትዕግስት ከበደ የገለጹት።
የእኛ ሀሳብና ጎላችን ምንድን ነው? ወደፊት ኢትዮጵያ ውስጥ የሚሰሩ በጣም ቆንጆ ፊልሞች አሉ። ታሪክ ብዙ አለን። እነኚህ ታሪኮች እንዴት ተብሎ ነው ውጭ ሀገር በክብርና በስነ ስርዓት መታየት አለባቸው። ያ ደግሞ ሰው ውጭ ሀገር ሲያያቸው እየከፈለም ካየ ደግሞ ለሚሰሩትም ሰዎች፣ ለፊልሙንም ለሚሰሩ ሰዎች ገቢዎችን ያመጣል በማለት አንደኛ የሀገራችን ፊልሞች recognize ይደረጋል በዓለም ሁሉ። ኢትዮጵያም ፊልም ይሰራሉ ወይ? አሁን ናይጄሪያ እናውቃለን፣ ህንዶች እናውቃለን። እንደዛ እንዳይሆን ኢትዮጵያም በጣም ይሰራሉ። ይሄን ፊልም ደግሞ ገብተን እኔ የሚለውን ለማዳበር ነው። ከዛ ደግሞ እነኝን ለሚሰሩትን ሰዎች ከነሱ ጋር ደግሞ በመነጋገር እነሱንም አዳዲስ ፊልሞች እንዲሰሩ ለመርዳትና እሱን ለማድረግ ነው እንግዲህ ሀሳባችን፣ ያ ነው ሀሳባችን።
ቴክኖሎጂ በየዘርፉ ያለውን የህይወት ምዕራፍ እያቀለለና የገቢ ምንጭ እየሆነ በመምጣቱ መልካም ጎኑን አብዝቶ መጠቀም እንደሚያስፈልግ በመግለጽ የዛሬው የአሃዱ ሳይቴክ ዝግጅታችንን እዚህ ጋር አበቃን። ሳምንት በሌላ ርዕሰ ጉዳይ እስክንገናኝ ቸር ቆዩልን።